ተመልካቾቻችን፣ ባለፈው ሳምንት ከጋሻ አያልነህ ሙላቱ ጋር ደስ የሚል ቆይታ አድርገን ነበር። ዛሬ ደግሞ የመጨረሻውና ሁለተኛው ክፍል እንዲህ ይቀጥላል።
First year ሆኜ ቶርች የሚባል ጋዜጣም ነበረን የተማሪው እና የዚያም የቦርድ አባል ነበርኩኝ እና ያንን ሰራ ነበረ።
የተማሪዎች።
ይህ ሾላ concentration camp የሚባል የወሎ ረሃብ በነበረ ጊዜ የእንትን ይደረግ ነበረ፣ ምንድን ነው የሚባለው፣ የአፍሪካ ዩኒየን ስብሰባ ነበረ እና እነዚህን ረሃብተኞች እንዳያዩ ተብለው እቴጌ የልብስ ስራ የሚባል እዚህ ኮተቤ መውጫው ላይ ትልቅ አዳራሽ አለ፣ ሰፊ፣ እዚህ እስራኤል ኤምባሲ ወረድ ብለህ እንትኑ ላይ፣ አሁን እንኳ አፍርሰውታል፣ ምን እንደሆነ አላውቅም። እዚያ ውስጥ ወስደው የጥበብ ምናምን እዚያ ውስጥ ወስደው እነዚህን እንትኖች ያጉሯቸዋል። እነዚህን ረሃብተኞች አፍሪካውያን እንዳያዩቸው በጃንሆይ ጊዜ ማለት ነው። ያንን ውስጥ ገብተን ፎቶግራፍ አንስተን በነጋታው ሰላማዊ ሰልፍ ጠራ። የሾላ concentration camp ይባላል። ያን መቼም በነገር ላይ ለመጀመሪያ ጊዜ የኃይለ ሥላሴ ወታደር ፖሊስ የዩኒቨርሲቲውን አጥር ሰብሮ ገብቶ የደበደበን የዛን ጊዜ ነው። ከዛ በፊት ግን ዙሪያውን ከቦ ነበረ እንትን የሚጠብቀን። እኛ እንዲያደርጋል ብለን ስንል ሰብሮ ገብቶ በስመ አብ ቅጥቅጥ አድርጎ እኔን እንደዚህ ገመሰኝ።
በዛ የሰላማዊ ሰልፍ
እንደዚህ 2 ወር ሆስፒታል ገባሁ። 2 ወር። ጅራታ ፊዳ የሚባል አንድ ጓደኛ የነበረ አብረን ተገምሰን ተኝተን ፖሊስ ጣቢያ ላይ ተማሪው አንገባም አለ። ሰዎች እውነትም ልሞት እችል ነበር አመታት እና ነገሌ ነገሌ ሙተዋል አለ። ይልማ ሲዮሽ የሚባሉ ፖሊስ አዛዡ አለመሞታቸውን ለማረጋገጥ መጡ ፖሊስ ሆስፒታል እና አዩኝ። እኔን መጀመሪያ ደህና ነህ አሉኝ። ደህና ነኝ አልኋቸው። እንደው ሲያዩኝ የዛን ጊዜ ወጣት ምናምን ነኝ። ይህንን የመሰለ መልክ ይዘህ በማይረባ ነገር ፓርላማዊ ነው እኛ የወቀስነው። በማይረባ እንትን ስንት ሺህ የመረጠውን ህዝብ ፓርላማ ይውደም ትላለችሁ ይሉኛል ሰውየው። ስለ መልኬ እርሶ ምን አገባዎት? እኔ እኮ የሴተኛ አዳሪ መልክ አይደለም የያዝኩት አልኳቸው። አይ ገና ነው ይሄ ሰውዬ አሉና ጥለውኝ ሄዱ። ከዚያ አጠገብ ያለው ደግሞ ጓደኛዬ ነው። ስምህ ይሉታል። ጅራታ ማላቸው። እሱ እኮ ጅራታ ነው።
ጅራታ ነው ስሙ።
ሆ እነዚህ ገና አላለፈላቸው ብለው ጥለውን ሄዱ። ስንወጣ ደግሞ እስር ቤት እና በዚህ ምክንያት ዩኒቨርሲቲውን አይኑን አላይም ብዬ የወጣሁበት ምክንያት ይሄ ነው ነው የምልህ። ከዚያ ወጥቼ የኮተቤ መምህራን ማነው መምህራን ማሰልጠኛ አይደለም የከፍተኛ ሁለተኛ ደረጃ መምህር ሆንኩኝ። ኮተቤ ወደ መምህራን ማሰልጠኛ ሲለወጥ ቲያትር እናሳይ ነበር። እኔ የቲያትር ቡድን አቋቁሜ እዚያ high school ውስጥ እንዴት አይነት ቡድን እና ጃንሆይ ናቸው መጥተው ወደ መምህራን ማሰልጠኛ ሲወጣ ሲለወጥ እንትን በሉ የተባለ መርቀው እንትን ያሉት።
እዛው high school ውስጥ መጀመሪያ high school ነበር።
አዎ high school ነበር። ከዛ እኔ እያለሁ እዚያው በአንድ ዓመት ተለወጠ። ሲለወጥ ጃንሆይ መጥተው መረቁት እንትን አሉት።
በስንት ዓመተ ምህረት ማለት ነው?
አሰናበቱት። 63 62 እንደዚህ አካባቢ ነው። በኋላ እኔ ድራማ ቀረብኩ ለጃንሆይ የቱ ነው ተማሪ የሚል በጣም የሚገርም፣ የቱ ነው ተማሪ የተመራመረው ለሀገሩ ጠባቂ፣ ሙዚቃዊ ድራማ ነው ይሄ፣ የሀገሩ ጠባቂ ሆኖ የነበረው ይልና እንደዚህ ኮት የለበሰ ክራባት ያደረገ እኔ ነኝ ይላል። ሳይንስን የያዝኩ ምናምንን ምናምን ይላል። ደበሎ ያለው ይመጣና ደግሞ መሰረትህ እኔ ነኝ፣ እኔ ካለ እኔ አንተ ቤትም ልትሄድ አትችልም ይሉታ ይላል። ብቻ ጃንሆይና ራስ እምሩ አጠገብ ላጠገብ ናቸው። እዚያ ቆመን እናያለን። ሁለቱ አንተ ደበሎ ነህ ይሉታል ጃንሆይ፣ አንተ የለም። ሁለቱ ይጣላሉ። በዚህ ብቻ በኋላ አርቲስቱን በሙሉ ገነት ሆቴል ጋበዙ።
ደስ ብሏቸው።
በጣም ደስ ብሏቸው። ከዚያ እሱ አይደለም ነገሩ። መንግስቱ ለማ እዚያ ነው የተማሩት። አፈወርቅ ተክሌ እዚያ ነው የተማሩት። ከዛ የመጀመሪያ ትውውቅ ያደረግነው እዚያ ነው። አድርገን ጠብቀው አንድ አመት ጠብቀው ራሽያ scholarship ሲመጣ የባህል የእንትን ግን ነበሩ እሳቸው የደራሲ ማህበር ጸሐፊ ነበሩ አቶ መንግስቱ። ወደ ራሽያ የላኩኝ እሳቸው ናቸው። የሄድኩት በኢትዮጵያ ደራሲያን ማህበር scholarship ነው።
ራሻ ሄድከው እና ሁለተኛ ዲግሪ ነው የሰራው እዛ።
ራሻ
የራሻ ቆይታ ምን ይመስል ነበር ጋሽ?
ራሽያ በጣም የሚገርም ነው። አንደኛ poet መጣ ተባለ፣ ገጣሚ መጣ ተብሎ ፑሽኪን የሚባል ምናልባት ሰምተህ ይሆናል። ኢትዮጵያዊ ደም ያለው ነው። ቅድመ ቅድመ አያቱ ኢትዮጵያዊ ናቸው ተብሎ ነው የሚወራው። ፑሽኪን ማለት የራሽያ የስነ ግጥም ፈጣሪ ተብሎ የሚጠራ ነው። የራሽያ ስነ ግጥም አባት እሱ ነው የሚባለው ፑሽኪን። ገጣሚዎች እኮ ነበሩ፣ ለወጠው። የራሽያ ቋንቋ የአዲሱ ቋንቋ ፈጣሪ ፑሽኪን ተብሎ ነው የሚጠራው። እና ይሄ ደም ደግሞ ማን አለበት? ኢትዮጵያዊ አለበት። አያልነህ መጣ ሲባል ያውም በኢትዮጵያ ደራሲያን ማህበር አማካይነት መጣ ሲባል ፑሽኪን መጣ ማለት ጀመሩ። የተማሪ ጋር አላገናኙኝ፣ የራሴ እንትን ሰጡኝ። ምን ልንገርህ፣ እንደ ክቡር ክቡር ልክ በትምህርት በጀመሩ ገና ቋንቋውን እንኳ በደንብ አፌ ሳይፈታ የሬዲዮ ጣቢያ የገጣሚው ደብተር የሚል በሳምንት 2 ቀን ፕሮግራም አዘጋጁልኝ።
በአማርኛ?
በአማርኛ ያው ኢትዮጵያ። በነገር ላይ ስመለስ 3000 ምናምን ደብዳቤ ነው ይዤ የመጣሁት ከኢትዮጵያ የሚላክልኝ የነበረው።
ለሬዲዮ ጣቢያው ማለት ነው።
ለእኔ ያው በኔ አዎ፣ ኋላ አጠራቅመው ሰጡኝ እና ይዤው መጣሁ።
በሬዲዮ በአንተ ፕሮግራም ላይ።
እና በጣም ከዚያ ቅድም ያልከው Progress Publishing ውስጥ አስተርጓሚ ተርጓሚ ሆኜ የስነ ጽሁፍ ተረጉም ነበረ። ሞስፊልም የሚባል የራሻ ፊልም ኢንዱስትሪ ትልቁ፣ የእሱ ደግሞ dubbing
dubbing ትርጉሙ።
Dubbing ሰራ ነበረ፣ የፊልም dubbing። እና እንዲህ ወጥረው ሰው አድርገው የላኩኝ ራሻኖች ናቸው። ያገባሁትም እዚያ ነው በነገር ላይ።
ራሻ ነች?
የመጀመሪያ ኢትዮጵያዊት ነች። ከዚህ ወስጄ በዚህ ቲያትር ስንሰራ ኮተቤ የቲያትሩ የድራማው ኃላፊ የነበረች ልጅ እኔ ያው ወደ ውጭ ስትሄድ አንተ እኔ አሁን ያለሁት እዚህ ሀገር ነኝ፣ የምትፈልጉ ጻፉልኝ ብለህ ወረቀት ትበትን የለ፣ ያንን ግድግዳ ላይ ሲለጥፉ እቺ ልጅ አይታ ደብዳቤ ትጽፍልኛለች። እቺ የድራማው ኃላፊ የነበረች በኋላ 12ኛ ክፍል ትወድቅና መሄድበት አጥቻለሁ ትለኛለች። እኔ ልረዳት ነው። አለቃ አይደለሁ የራሻ፣ በሉ እቺ ልጅ አምጡልኝ አልኩ። አመጧት። ራሻ ምን ወር እንትን አምጡ፣ ንጉሱን አምጡ ብሎ ያመጧት አመጧት። ከዛ አንድ ደስታ ታደሰ የሚባል በጣም ጓደኛ ነው፣ ንግስት የሚባል፣ ሁለቱም በላቸው ደርግ። Anyway እነሱ ሲያገቡ ሁለታችን ሚዜ ሆነ፣ የአበሻ ልብስ ለብሰን እኔና እሷ። ቴሌቪዥን መጣ፣ ኢትዮጵያውያን ሊያገቡ ነው ተብሎ መጣ።
የራሻ ቴሌቪዥን።
የራሻ ቴሌቪዥን እዚያ ነው እኮ ምን የሚጋቡት። ከዚያ እነሱ ደግሞ የፍራንክ ለብሰው ምናምን የፈረንጅ እንትን ለብሰው ነው የመጡት። ራሽያኖች ጋዜጣቸው ላይ ምን ይለጥፋሉ? የኔና የእሷን ፎቶግራፍ አድርገው ሁለት ኢትዮጵያውያን ተጋቡ ብለው አይለጥፉም? እንዴ?
የሚዜዎቹን ፎቶ።
የሚዜዎችን ፎቶ። ልጆቹ ተቀየሙ። ሁለቱ ወንድም ጓደኞቻችን ብሩን ክፈሉን አሉ።
የምኑ?
እኛ ነን እኮ የተጋባ ነው እየየ ተባለ። እኛ አንከፍልም እኛ ብለን አይ እንግዲህ እነሱ በዚያ የምር አደረግነውና ተጋባን።
እናንተም በዛ የምር አደረጋችሁ?
ተጋብተን ልጅ ወለድን። ተዋነይ አያልነህ የሚባል ልጅ ማለት እና ተዋነይ እዚያ ተወልዶ፣ የሚገርም ነገር ተማሪዎች ነን ሁለታችንም። እና እዚያ ሀገር ብትፈልግ ወር፣ ብትፈልግ ሳምንት፣ ብትፈልግ 3 ቀን አሳድረው የሚያሳድጉ ልጆች እንትን አለን፣ Kindergarten አለን። የፈለግከው ነው። ሳምንት ሁነህ ሳምንት ሂደህ ቅዳሜና እሑድ አምጥተህ ተመልሰህ ታስቀምጣለህ። ሁሉን ነገር ሁሉን ነገር ችለው በንጽህና ያቆዩ።
ይችላሉ ራሳቸው።
ከዚያ በኋላ ምን ሆነ? በሶስት በሶስት ቀን ካልወጣ ብለው አሉ። ማን መሰለህ? ባቡሽካ የሚባሉ አያቶች አሉ ራሽያ ውስጥ።
ምን ማለት ነው?
አያት ማለት ነው። እና እነዚህ አያቶች ልጅ ይፈልጋሉ እና እኛን አስፈቅደው አሁን ተራ ገብተው በሶስት በሶስት ቀን የሚወስዱት
እነሱ ሆኑ።
አሳዳጊዎች እነሱ ሆኑ። እንዲህ አይነት ህዝብ ነው ህዝብ። አንደኛ ሃይማኖቱም ቀላል አይደለም፣ ኦርቶዶክሳዊ ነው። ከኢትዮጵያ ጋር ያለው ፍቅር ቀላል አይደለም። ከጥንት ጀምሮ የተያያዘ ነው እና ራሽያ ለእኔ በጣም ህይወቴን፣ የስነ ጽሁፍ ህይወቴን ብቻ ሳይሆን የህይወቴን ራሱን አመለካከቴን ብዙ ነገሮችን የለወጥኩበት ሀገሬ ነው። ሁለተኛ ሀገሬ ማለት
ሁለተኛ ሀገር ነው። ከራሻ እንደተመለስክ የት ተመደብክ?
ራሽያውን ማስተርሴን ጨርሼ PhD ን ጀምሬ ወደ መጨረሻውን አካባቢ ነበርኩና ደህና እየተራመድኩ እያለሁ አብዮቱ ፈነዳ። ሲፈነዳ ጋሽ ጸጋዬ መጣ። በአመቱ፣ አመትም ሳይሞላ ኖረ።
አብዮት ሲፈነዳ ራሻ ነው።
አዎ፣ ራሻ ነበሩ። በ67 ጋሽ ጸጋዬ መጣ። መጥቶ ካልሄድክ አለ፣ እኔ ብቻዬን አብዮት አብዮት ስትሉ ከርማችሁ ይኸው አብዮቱ መጣ፣ እናንተ ግን እዚያ ነው ያላችሁት፣ ኑ አለኝ። እችን አፍንጫዬን ያዘኝ። ቃል ገባሁለት። የጀመርኩት እንትን ጥዬ ስራም ነበረኝ እንዳልኩ ፕሮግሬስ የሬዲዮ ፕሮ ስራ ነበረኝ፣ ማት ስራዎች ነበሩኝ እና እሱ ሁሉ ጥዬ ጋሽ ጸጋዬን ተከትዬ መጣሁ። ያው ቲያትሩን መጀመሪያ ይዞት መጥቶ ነበረ። ስመጣ ቲያትሩም ተከፍቶ ቆየኝ። አብሬ ከፈትኩት እዚህ። ከዛ ያው ባህል ሚኒስቴር ራሴ እንትን ፈጥሬ የቲያትር ጥበባት ድርጅት የሚል በባህል ሚኒስቴር ውስጥ አቋቁሜ በሙሉ ቲያትር ቤቶች በእኔ ውስጥ ነበሩ። በነገር ላይ ለመጀመሪያ ጊዜ የኢትዮጵያ አርቲስቶች በእንትን አርቲስቱ ደሞዝ እንዲያገኙ ያደረግነው እኔ ያንን እንትን ከፈጠርኩ በኋላ ነው። ያን ድርጅት አቋቁሜ እነ ተስፋዬ፣ እነ ሳህሉ አሰፋ የሚባሉ የቲያትር ቤት ዳይሬክተሮችን ሰብስበን ጥናት አጠናን እንጂ በኮንትራት ነበር የሚኖሩት።
ማለት ኮንትራት
ተወዛዋዡ ምናምን ሁሉ
በሰሩበት
በሰሩበት ነው እንጂ ደሞዝ ማን ያውቀዋቸው?
ደሞዝ የላቸውም።
ቋቁመን እንደሚለን ስንሰጥ ደግሞ CPA የሚባል ድርጅት ነበረ። የተማሩበት ዲግሪ የትኛው ነው? እኛ የሰጠነው ደሞዝ የማስተርስ እና የ PhD ዲግሪ ነው ለአርቲስቱ የሰጠነው። የት አለ ዲግሪያቸው ማለት ጀመሩ። አሁን ምን አደረግን? ኮከብ ተዋናይ፣ ምርጥ ተዋናይ፣ ምናምን ተዋናይ የሚል ዲግሪ ሰጠነው።
ራሳችሁ እዛው ፈጠራችሁ።
ፈጥረን እንደዚህ አድርገን ትንሽ የደሞዝ እንትን መጀመሪያ የሰጠናቸው ያሰጠነው እኛ ነን እና ብዙ ነገሮች ሰራን። የዛን ጊዜ ነው እንግዲህ ያ ትግላችን የምንለውንም የሰራ ነው። እኔና ጋሽ ጸጋዬ በነበርንበት ጊዜ ነው እዚያ።
ምን ላይ ነበር የሚያጠነጥነው ትግላችን?
ትግላችን በአብዮቱ ላይ ነው። እንዲያውም ናይጄሪያኖች በጣም ጥሩ እንትን ነው የጻፉት። የኛ የኢትዮጵያ ትግል ሳይሆን የአፍሪካ ትግል ነው የሚል ነው። እና ምንድን ነው፣ ከ colonialism ጀምሮ ኢትዮጵያውያን ያደረጉት ተጋድሎና ለአፍሪካውያን የሰጡት አስተዋጽኦ፣ ለራሳቸው ደግሞ አሁን በአብዮቱ ጊዜ ደግሞ ያደረጉት የደረሱበት የእድገት ደረጃን የሚያሳይ እና አንድ ታሪክ ይዞ የሚሄድ ነው። አንድ ልጅ አለች። እሷ ልጅ የአብዮቱ ግን ግንባር ቀደም መሪ ሆና ተወዛዋዥ ነው የምትሆነው። ነርሲስ ናልባንዲያን፣ ሙላቱ አስታጥቄ ናቸው ሙዚቃውን የሰሩት። በጣም በጣም ዘመናዊ ነው። ይሄ ባህላዊ አይደለም። ምንም የባህል ዘፈን እዚያ ውስጥ የለም። እንደ ህዝብ ለህዝብ በባህላዊ አይደለም የሄደው። ይሄ በዘመናዊ እንትን ነው የመጣው እና በጣም በጣም የታወቀ ስራ ነበር የተሰራው እና እነ ሃይማኖት አለሙ ናቸው የተካፈሉበት። ተስፋዬ ገሰሰ። ከዚያ ውስጥ እንዲያውም አንድ ትዝ የሚለኝ የ3 ደቂቃ ደግሞ ትንሣኤ ሰንደቅ ዓላማ የሚልም ወደ ከድሮ እንትን ወደ እንትን ስንመጣ ትንሣኤ ሰንደቅ ዓላማ ብለን ተስፋዬ የሰሯት አደባባይ ላይ የሰሯትን እንትን እንቅስቃሴዋን ወስደን አስገባን እዚያ ውስጥ እና በጣም ጠቀሜታ ያለው ስራ ነበረ እና በጣም important የሆነ ስራ ነበር።
ከጋሽ ጸጋዬ ጋር ወዳጅ ነበርክ በጣም። ጋሽ ጸጋዬ እንዴት ትገልጸዋለህ አንተ?
ጋሽ ጸጋዬ በእውነት ከዘረኝነት አሁን ከያዘን በሽታ የነጻ፣ በተለይ ደግሞ ለአማርኛ ቋንቋ ከማንኛችንም የበለጠ ትልቅ አስተዋጽኦ ያደረገ፣ በዓለም ላይ አንድን ቋንቋ ታላቅ ነው የሚያሰኘው ምን እንደሆነ ታውቃለህ? ሼክስፒርን መተርጎም ከቻለ ነው። ይሄ international እንትን ነው። ሼክስፒርን የሚተረጉም ቋንቋ ታላቅ ቋንቋ ነው ተብሎ ነው የሚመደበው። ይህንን prove ያደረገ ነው ጸጋዬ ማለት እና በኢትዮጵያዊነቱ የሚኮራ፣ ደግሞ ኢትዮጵያዊነትን ብቻ ሳይሆን አፍሪካዊነትንም በውስጡ የሰረጸ፣ ውስጡ አብሮት ያደገ፣ አፍሪካን ከኢትዮጵያ ኢትዮጵያን ከአፍሪካ ለይቶ የማያይ ትልቅ የጥበብ ባለሙያ ነው ብዬ ነው የምገልጸው። እኔ እንደውም አንዳንድ ጊዜ ምን እንደምል ታውቃለህ? አሁን በዘር አትምጣ እንጂ ለጋሽ ጸጋዬ እንደው አንድ ትልቅ ሐውልት ባህር ዳር ላይ ይታየኛል።
እውነት ነው።
ትልቅ ባህር ዳር ላይ ነው ያልኩህ። ያደረገው አስተዋጽኦ እንናገርበታለን ለሚሉት ቋንቋ መሰረት ጋሽ ጸጋዬ ነው። እኔ በጋሽ ጸጋዬ በእናት ቋንቋው የጻፈውን ነገር አይቼ አላውቅም፣ አላነበብኩም።
ይጽፋቸዋል። በአማርኛም ቢጽፋቸው ለምሳሌ እናቴ ቴዎድሮስ በኦሮሞ እና አዋሽን ይጽፋቸዋል።
በሙሉ በእንትን ገብቶኛል። በሙሉ ግን
ተጋጭተውበት አያውቁም። ለሱ ከኢትዮጵያዊነቱ
ለሱ ውህደት ናቸው። አየህ፣ ቅድም ያልኩ በልዩነት አንድነትን አዋህዶ የሄደ ትልቅ ደራሲ ነው። ልታከብረው የሚገባ በጣም በጣም። እኔ እንደዚህ ነው የማየው።
ሜትር አርቲስት አፈወርቅ ተክሌም ወዳጅህ ነበሩ በጣም።
እሱ እንዲያውም ቤትም ነበረኝ። እንዲያውም በነገር ላይ አንዷ ታች መሬት underground ያለችዋ ክፍል የእኔ ምኝታ ነው የምትባለው።
ትሄድ ነበር።
ሳወራ ስናወራ አምሽተን ከመሸብኝ እዚያ ነው የምተኛው። እና ሜትር አርቲስት እንዳልኩ ነው የተዋወቅነው በዚያን ጊዜ ኮተቤዋ እንትን ነው።
የኮተቤዋ።
ከዚያን ጊዜ ጀምሮ ግን እስከ ሞቱ መጨረሻ ድረስ አብሬው ነኝ፣ አልተለየሁትም። ትልቅ ሰው ነው አፈወርቅ። ለእኔ በጣም ለሕይወቴ መሰረት የሆኑ ብዙ ነገሮችን ያስተማረኝ ሰው ነው። በጣም ሁለት ሶስት እንኳ ብነግርህ፣ አንድ የሀገር ፍቅር። አፈወርቅ ኢትዮጵያን በምንም የሚቀይር ሰው አልነበረም። 20-30 ሚሊዮን ዶላር ሽጥልን የተባለ ስዕሎቹ ይሄማ ለኢትዮጵያ ነው ብሎ የከለከለበትን እኔ አጠገቤ ቆሜ የማያውቀው። አንድ ሰው አንድ ቆንጆ ስዕል ገዝቶ ሲወስድ የሚያስፈርመው ምን ብሎ ስትሞት ወደ ኢትዮጵያ ልትመልስ ብለው ያስፈርመዋል።
የገዛውን ሰው።
የገዛውን ሰው። ይሄ የኢትዮጵያ ሀብት ነው፣ እስካለ ድረስ ተደሰትበት። ግን ስትሞት ወደ ኢትዮጵያ የምትመልስ ከሆነ ይህን ያህል percent ቀንስልሃለሁ ይለዋል። ያን የፈረመ ሰው percent ኡ ተቀንሶለት ይሰጠዋል። አሁን ብዙ ፊልሞች እንትኖች አሉ፣ የሚከታተል አለን እንጂ የሚመለሱ ማት እንትኖች አሉ።
ስዕሎች የሚከታተል የለም። በ document አለ።
አለ፣ አስቀምጦታል። ሁለት፣ አፈወርቅ የጊዜን ጠቀሜታ የሚያውቅ ሰው ነው። ስቱዲዮም መኝታውም መኖሪያውም ያው አልፋ ነው። ግን እንደ ማንኛውም ሰው በ2 በ3 ሰዓት ስራ ይጀምራል። 7 ሰዓት ላይ ምሳውን ይበላል። ትንሽ ቆይቶ 8:30 ላይ ስራ ይጀምራል። 12 ላይ ይጨርሳል። ይሄ የዘወትር የማይቋረጥ ፕሮግራሙ ነው።
እዛው ቤት ውስጥ ማለት ነው።
እዛው ቤት ውስጥ፣ አዎ።
ቢሮ፣ መኖሪያው።
አሁን ይሄን እኔ አላደርገው።
ይሄ ዲሲፕሊን አለው።
አንተ በ8 ሰዓት ተሩብ እመጣለሁ ካልከው 8 ሰዓት ከሩብ ይጠብቅሃል። 8 ሰዓት ከሩብ ላይ ካልገባህ ሚኒስትር ሁን አምባሳደር ሁን doesn't care፣ ወንድሙ ጓደኛው ልሁን ይዘጋል በሩ፣ አይከፈትልህ። ሰርግ ጥራው። የኢትዮጵያ ሰርግ ታውቀዋለህ?
አዎ።
አፈወርቅ ሰርግ ላይ ተገኝቶ አያውቅም። ለምን ይገኛል? ሲጠራው ይሄዳል። ልክ 15 ደቂቃ ይጠብቃል። ከዚያ በኋላ ጥሎ ይወጣል። ትልቁ ስብሰባ ሚኒስትሩ ጠቅላይ ሚኒስትሩ በጠራበት፣ መንግስቱ ኃይለማርያም በጠሩበት ስብሰባ ላይ 15 ደቂቃ ጠብቆ ጥሎ ወጥቷል። አልመጡማ ሰውየው። የሰዓት ዲሲፕሊን እኔ በህይወቴ አላደርገውም፣ ግን እናገራለሁ። ሌላው የተሰጠውን ክብር እንዴት አድርጎ እንደሚቀበለው፣ አፈወርቅን ሜትር አርቲስት አፈወርቅ ብለህ ጠርተው አቤት አይልህም። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ፣ ይህንን ይጠብቃል ካንተ። ጓደኛው ሆንክ፣ እናቱ ሆንክ፣ አባቱ ሆንክ doesn't care፣ ያንን ክብር እና ለምንድን ነው ብለህ ብዬ ትጠይቀዋለሁ። እኔ ጓደኛ ነኝ፣ ሜትር አርቲስት አፈወርቅ ብዬ ብጠራህ አቤት ለምን አትለኝም? ስማ፣ ይህንን እኮ ሲሰጡኝ አክብረህ አስከብረው ብለው ነው። ካላከበርኩት እኔና ካላስከበርኩት እነዚህ ሰዎች እኮ ተዋረዱ። እኔ እኮ አይደለሁም፣ የሰጠኝ ድርጅት ተዋረደ። በጉቦ ያገኘሁት አይደለም፣ በሉላዊ ስጋ ደም ያገኘሁት አይደለም። ይህንን በሙያዬ አምነውበት የሰጡኝ ክብር ነው። ይሄን እኔ ካላስከበርኩት ማን ነው የሚያስከብረው? እውነት ነው።
እውነት ነው። አንዴ የሆነ ሬዲዮ ጣቢያ ላይ አርቲስት አፈወርቅ ተክሌ ተብለው ተጠርተው ዜናው እንዲደገምና ጋዜጠኛውም ይቅርታ እንዲጠይቅ ተደርጓል። አስታውሳለሁ።
ትዝ ይልሃል?
አዎ። ጋዜጠኛው ራሱን ያነበበው ይቅርታ ጠይቆ እጅግ የተከበሩ የዓለም ሎሬት ሜትር አፈወርቅ ተክሌ።
ሜትር አርቲስት።
ሜትር አርቲስት፣ እኔም ደግማት ነበር ማለት ነው። እስቲ እሳቸው ከኮሎኔል መንግስቱ ጋር የነበራቸው ቀረቤታ እንዴት ነው?
ማን?
ሜትር አርቲስት አፈወርቅ ተክሌ።
ምን ይህን ያህልም አይደለም። እሱ እንደምታውቀው የንጉሠ ነገሥቱ ልጅ ነው።
እሳቸው ናቸው ያሳደጉት።
ያሳደጉትም ብዙ ነገሩም ያደረጉት፣ ቤተ መንግስት ሁሉ ሁሉን ነገር የፈቀዱለት፣ እንደ ማንኛውም የመኳንንት እንትን እጅ እንዲነሳ አረንጓዴ ሳሎን ድረስ ገብቶ እጅ እንዲነሳ የተፈቀደለት ትልቅ ሰው ነው። በዘመኑ አፈወርቅ ተክሌ ስልጣን የሚፈልግ ሰውም አይደለም። እንዲያውም ከእንግሊዝ ሀገር ጨርሶ ሲመጣ የሚዚየም በኋላ ተክለ ጻድቅ መኩሪያ ይመሩት የነበረውን የሚዚየም ዳይሬክተር ሁን ብለው ጃንሆይ ሹመት ሰጡት። እዛው ላይ ሰጡት። አጎንብሶ እግዚአብሔር ያሳየው ክርስቶስ ያመልክቶ ጃንሆይ እኔ የመጣሁት በኪነ ጥበብ ስራ ልሰራ ራሴን ችዬ ልኖር ነው። ከመንግስት ምንም አይነት ሹመት ሽልማት አልፈልግም፣ ይህንን ያንሱልኝ ብሎ ጉልበታቸው ላይ ወደቀ። ኧረ ተው አፈወርቅ አሉት እሳቸው። ኢትዮጵያ ውስጥ art አያበላም፣ ጦምህን ነው የምትሞተው፣ ተው። አይ ግድ የለም ጃንሆይ ተው፣ በአንድ እጅ እነ ተክለ ጻድቅ መኩሪያ ደራሲው እነ ከበደ ሚካኤል እኮ እነ ብላቴን ጌታ እኮ በቀኝ እጃቸው ብዕር በግራ እጃቸው ሹመት ይዘው ነው የሚኖሩት። አንተ ለምን ይናት አልችልም ጃንሆይ አለ።
ገደል ግባ አሉና ተለቀቁት። እውነትም በራሱ ገንዘብ መሬት ገዝቶ አሁን የምታየውን ቪላ በራሱ ገንዘብ ግንብ ገንብቶ አልፋን የገነባው እሱ ነው።
አልፋ ቪላ
መጥተው ሲጎበኙት ይኸው አላቸው። በጣም ነው የኮሩበት እሳቸው።
መጥቶ አይተውለታል።
Of course፣ አንዴ ብቻ አይደለም፣ ከላይ ድረስ ወጥተው እና ትልቅ ዲስፕሊን ያለው ሰው ነው። በእውነት የሚሰራቸው ስራዎች በሙሉ ያየ እንደሆነ ለራሱ ብቻ አይደለም። አሁን አንድ ጅንኑ የሚል የሰዓሊ ፎቶ ስዕል አለው። አይተው ከሆነ እንደው ካገኘ አውጣውና ታየዋለህ። እና በጣም የልዑል እንትን ነው ኮከቡ፣ ምኑ ምኑ፣ ባርኔጣው ልዑል፣ የእንግሊዝ ልዑል ነው የሚመስለው። ምን አንተ ምን ለምን ነው እንደዚህ ያደረግ ብለህ ስጠይቀው ለኔ አይደለም፣ ይሄ ልዑል የሚባል በደም ነው ይህንን ልብስ የሚለብሰው። እኛ አርቲስቶች ደግሞ በስዕል ልዑሎች ነን። ይህንን ለኢትዮጵያ ልዑላን ለማሳየት ነው ይለኝ ነበረ። ስማ እያለ ይላል፣ ይህን ህንፃ የገነባሁት ለአንድ ለአፈወርቅ አንድ ሰው ለመኖር ቪላ ቤት፣ አንዲት ትንሽ ቪላ ቤት እኮ ያስፈልገኛል። ነገር ግን የኢትዮጵያ አርቲስት እንዲህ መሆን እንደሚችል እንዲያውቅ ነው ይህን ሁሉ ልፋት ምለፋው ይል ነበር። እና ለአርቲስቱም ህይወት መሻሻል ትልቅ አስተዋጽኦ ያደረገ ሰው ነው አፈወርቅ ማለት። Anyway ብዙ ማለት ይቻላል ስለሱ፣ ግን ለኢትዮጵያ ሲሞት ለኢትዮጵያ አበርክቶ ሞተ። ያን ሁሉ ሀብቱን፣ ቤቱን፣ ምኑን፣ ዓለም የሚያደንቀውን ስራውን፣ ቢሊየን፣ በእያንዳንዷ ስዕል ሚሊየንና ቢሊየን ዶላር የሚያወጣ ስራውን አበርክቶ ነው የሞተው ለዓለም።
ሀብቱን።
13 ዓመት ይኸው ተዘግቷል።
ማንም
እኔ ግን በጣም የማዝነው የገቢ ምንጭ እኮ ነው። እኔ እስከማውቀው ድረስ አፈወርቅ በሳምንት ቢያንስ 5-6 ሺህ ዶላር ያገኛበታል በዚያ ቤት ውስጥ። ሌላ ምንም ገቢ የለውም።
የሚጎበኙ ናቸው።
የሚጎበኝ የፈረንጅ በዶላር ነው የሚከፍለው።
ገብቶ ሲጎበኝ ይከፍላል።
ከፍሎ ነው የሚወጣው። 5-6 ሺህ ዶላር እስቲ አባዛው። መንግስት ይህንን እንኳን መሰብሰብ ነው ያቃተው። ይህን ከፍቶ እኔ ምንም አይገባኝም። Economical፣ ሌላው ደግሞ image የዚች ሀገር አሁን እንዲህ ያለ ውጥንቅጥ የወጣች ኢትዮጵያ ዛሬ image ኧን የሚለውጣት ኃይል ያስፈልጋታል። እንደ People to People አይነት አንዱ image ለዋጭ የአፈወርቅ ስዕል ነው። ፈረንጅ ኢትዮጵያውያን ገብተው ቢያዩት አይምሯቸው ስለ ኢትዮጵያ ተለውጦ ነው የሚወጡት። Image መለወጥ የሚችል ስራ እያለን ዘግተነው ቁጭ ብለናል። እኔ I don't know ለምን ዓላማ እኔ አይገባኝም ለመናገር።
ሌላው ከአንተ ትልቁ ስራዎች አንዱ ህዝብ ለህዝብ ነው። ህዝብ ለህዝብ ላይ ተሳትፈሃል። እንደውም ጨርሰም ስትመጣ እስር ጠብቆሃል። እስቲ ስለ ህዝብ ለህዝብ እናውራ። መጀመሪያ እንዴት ታሰበ? ለምንስ ታሰበ? በዛን ጊዜ ደግሞ ደርግ የሶሻሊስት ስርዓት አራማጅ ነበር። እናንተ ደግሞ የሄዳችሁት በኢምፔሪያሊስት ጎራ በሚሰለፉት አካባቢ ነው። ሶሻሊስቱን ጋር ሄዳችሁ ቢሆንም ግን አሜሪካ ሄዳችኋል፣ ካናዳ ሄዳችኋል፣ ሌሎች አውሮፓ ሀገሮች ሁሉም ጋር ዞራችኋል። ስለሱ እናውራ እስቲ።
አንደኛ ምንድን ነው መሰለህ፣ ህዝብ ለህዝብን ብዙዎቹ ችግር ያለበት እንትን ነው። እኔ በነገር ላይ ስለ እሱ ጉዳይ ማውራት ሰልችቶኛል። ስለ ህዝብ ለህዝብ ለምን እኔ ስላለፉት ስራዎች ብዙ ማውራት አልፈልግም። ለእኔ ትልቁ ትላንት የሰራው ሳይሆን ነገ የምሰራው ነው በጣም ትልቁ ስራዬ። እውነት እውነት ከልብ ደግሞ እና እንደው በዚህ ጉዳይ ላይ ባልናገር ደስ ይለኛል። ግን አስተማሪም ስለሆነ ለሌሎቹ ነገ ነገ ወዲያ ለሚፈጠሩ እንትኖች በትንሽ በር ይከፍታል ብዬ ስለማስብ በተጠየቁ ቁጥር ስለዚህ ጉዳይ እመልሳለሁ። አነሳሱ እውነት ለመናገር ከሆነ አሁን ማንም ሰው ከጀርባዬ የለም እንጂ እኔና መሐመድ ኢድሪስ የሚባሉ የብዙነሽ በቀለ ባለቤት።
ባለፈው ያረፉት ጋዜጠኛ።
አዎ፣ እሱና እኔ አንድ ፊልም ሰራን፣ Dawn of Hope የሚል። አማርኛ እንትኑን እኔ ነኝ የሰራሁት script ኡን። እና እሱን edit ለማድረግ እንትን ሄድን ለንደን። Editing እንትን አንድ ወር ነው እዚያ የቆየ ነው። እና የዛን ጊዜ ደርግ የሚሰጠን $50 ነው በቀን። የቤት ኪራይ፣ የእንትን ምግብ ምን ሁሉ አለ።
እዛው እንግሊዝ።
እዚያው እንግሊዝ። እሱ ብቻ አይደለም ደግሞ ስንመለስ ቤተሰቦቻችን ደግሞ ቪዲዮ የሚባል ነበረ በዛን ጊዜ። ቪዲዮ ገዝታችሁ ካልመጣችሁ፣ ምክንያቱም ሁሉም ያ ቪዲዮ የሌለው ሰው ድሃ ነው የሚባለው። ያንን መግዛትም ነበረብን። አሁን ይችን ብር ለመቆጠብ ምን እናድርግ ብለን ስንል የእንግሊዝ ቪስኖስ የሚባል እንትን ነው፣ ድርጅት ነው። አይ የአንዲት አሮጊት ቤት ተከራዩ ትንሽ ብር እና እሷን ተከራይታችሁ ቁርስ አለ አብሮ ብር ትንሽ ይተርፋችኋል ብሎን ያን መክረውን የዚችን አሮጊት ቤት ተከራይተን እንኖራለን።
ይተርፋችኋል።
እና ጠዋት ጠዋት corn flakes ትሰጠናለች። ትልቁ እንትን ያንን ግጥም አድርገን በልተን ምሳ አንበላም፣ ራት ነው የምንበላው። አዳን ብር። እንዲህ ያደረግን ስንል አንድ ቀን እንትኔ መሐመድ ጠዋት ወጥቶ ቀጠሮ ስለነበረው ወደ ቪስኒውስ ሄዷል። እኔ ተኝቼ ቆይቼ ብድግ ስል አንድ ፓኮ በሙሉ corn flakes ታውቃለህ? ያንን አምጥታ እዚህ ፊቴ ላይ አስቀምጠዋለች። እና ማለት ምግብ ቤት አስቀምጠዋለች። ወተት አለ፣ ስኳር አለ። ያን እየደበለቅኩ ስበላ ፊት ለፊት ላይ አንድ መስኮት እንዲህ slide የምታደርግ የወጥ ቤቱ መስኮት አለች። ያችን መስኮት ከፍታ እቺ አሮጊት እንዲህ ብላ ታየኛለች። እኔ የምበላው ለዛሬ ቀን ጦም ምሳዬ ነው። እሷ የምታስበው ግን ሌላ ነው። ኋላ አቆምኩና ሄድኩኝ እሷ ጋር። እንዲህ ለምንድን ነው እንደዚህ የምትመለከችኝ አልኳት። አይ don't worry, I know where you come from አለች። የት እንደመጣህ አውቃለሁ። What? ምን አልሽ? የት ነው የመጣሁ? ከኢትዮጵያ ከረሃቡ ሀገር አለች። ስለዚህ ብላ ብላ ብላ። እንዴት ልብላው በእናትህ? ቁጭ ብዬ ከእሷ ጋር ስለ ኢትዮጵያ ታሪክ ማውራት ጀመርኩ። የተራበው ሀገር አንዲት የተወሰነች ነች። ኢትዮጵያ ይቺ የረሃብ ሀገር አይደለችም። ባባባባባባባ ስል አትሰማኝም። Forget it አለ። እንዲህ አታፍርም እንደዚህ ብለህ ስታወራት? ምን ነው እናንተን በየ10 ዓመቱ መቀለብ እኮ ነው የቸገረን። ምን አይነት ህዝቦች ናቸው? መቼ ነው ከረሃብ የምትወጡት? እንዴ አካኪ ዘራፍ አትልብኝም እንዴ? ኧረ ባህል የምን ባህል? መጀመሪያ ከረሃብ ውጣ። ጠፍር ግፍ አድርጋ ሰደበችኝ። እዚህ ላይ ነው ኢትዮጵያ እኔና መሐመድም ቁጭ ብለን ይህንን ነገር የሚሽር፣ ኢትዮጵያዊነትን የሚያሳይ፣ ቢያንስ ጦርነትን የሚያቆም አንድ ነገር መስራት አለብኝ ብዬ draft ኡን ጽፌ የመጣው እዚያ ነው። እዚያ መጥቼ በጣም ጥሩ የርዕዮተ ዓለም መምሪያ ኃላፊው የኛ የሰፓ የዛን ጊዜ የነበረው ዶክተር ሽመልስ ይባላል። በጣም ጎበዝ፣ አመለካከቱ በጣም ሰፊ የሆነ ሰው፣ ለእሱ ሳቀርብለት approve አደረገው። እንጀምር ተባለ። በዚህ ተጀመረ ነው ማለት እንግዲህ። አዎ፣ ከዚያ ከየክፍለ ሀገሩ በጣም ጥናታዊ በሆነ መልኩ፣ በነገር ላይ 12 volume ከመነሻው እስከ መድረሻው ድረስ የተዘጋጀ ጽሁፍ አለኝ። እኔ አሁን መንግስት ቢያምንበት ኖሮ ይህንን አሳትሞ ለኢትዮጵያ ኪነ ጥበብ መነሻ ትልቅ መረጃ ሆኖ ብዙዎቹ ሊወጡበት የሚችሉት ስራ ሊሰራ ይችል ነበረ። ማን ያስታውሰዋል አሁን? ስለዚህ አስቀምጨዋለሁ።
ምናልባት ዩኒቨርሲቲዎችን አልጠየቅም?
ደግሞ የእንትን ግማቱ ከላይ ነው። ማን ዩኒቨርሲቲ ብትለው ምንድን ነው ስለዚህ ነገር የሚያስበው? ስለ ሙዚቃ እኔ ምን አገባኝ ይልሃል። እና anyway ያን ጻፍነ። ከየክፍለ ሀገሩ best የተመረጡ እንትኖችን ሰበሰብን። በካሜራ፣ የካሜራማን፣ ሰዓሊን ታደሰ መስፍን በጣም የታወቀ፣ በጣም ዝነኛ የሆነ ሰዓሊ፣ እሱን፣ ካሜራማኑን፣ የውዝዋዜ ኃላፊውን፣ እነዚህን ቡድን አድርገን አንድ ወር የሀገሪቷን ኪነ ጥበብ በካሜራ ቀርጸው እንዲያመጡ አደረግን። በዚያውም እግረ መንገዳቸውን በዚህ ጨዋታ ላይ የተሳተፉት ድምፃውያንን፣ ተወዛዋዦችንም pick pick እንዲያነሱ፣ እንዲመርጡ አድርገን እና በጥናት ነው የተካሄደው። እና እዚህ መጥተን ሙዚቃውን አጠናን። በቪዲዮ ላይ ያለውን ሙዚቃ መርጠን ምን ብለን ስራ ጀመርን። በጣም ከፍተኛ ስራ፣ ውጤታማ የሆነ ድርሰቱ። በነገር ላይ እዚህ ላይ እንደውም እንድታውቀው የምፈልገው አዲስ ሙዚቃ አልተጻፈም በፍጹም። አዲስ ውዝዋዜም የለም። የጎጃምን እስክስታ የምትለውጠዋለህ።
የጎንደሩም የጎንደር ነው።
ነገር ግን ምንድን ነው ያደረገው? አዲሱ እዚህ ላይ ምኑ ድርሰቱ ነው። ይቺ story line ኗ። ድርሰቱ ደግሞ የተጻፈ ድርሰትም የለውም እኮ። ይህን ያህል 30 ገጽ፣ 40 ገጽ የምትለው ወን እርግጥ 22፣ 32 ገጽ ነው፣ 42 ገጽ እንደዚህ ነው። ያ ግን እንዲመራው ነው።
Story line ወይም ታሪካዊ ፍሰቱ።
ፍሰቱን እንዲመራው ነው ያደረገው። እና ይህንን ከሰራን በኋላ ስራው ተጀመረ። ሙላቱን የመሰለ ታደሰ ወርቁ የሚባል የብሔራዊ ቲያትር አሰልጣኝ ነው። በጣም የሰከነ በእንትኑ ከጸባዩ ጋር ያው እና እሱን ይዘን ስራውን ጀመርን። በጣም ብዙ አሴት ኮሚቴ ተቋቋመ። ሁለት ኮሚቴ እዚያ ላይ ያየው የበላይ ኮሚቴ ሊቀመንበሩ የሚመሩት፣ የውስጤ ኮሚቴ እኔ የምመራው፣ ሁለት ሆኖ ያ የበላይ ኮሚቴውን ጓደ አሁን ዶክተር ሽመልስ ያልኩ እሱ የሚሰራው፣ ከታች ያለውን እኔ የምመራው ተቋቁሞ ይሄ የሚሰጠውን እየመገበ በጣም በከፍተኛ ደረጃ ትልቅ ትኩረት እየተሰጠው እነ ጸጋዬ ጸጋዬ የነበሩበት የኮሚቴ አባል፣ እነ አፈወርቅ ተክሌ፣ እነ መጀመሪያው ኮሚቴ ላይ እኔ ኮሚቴ ላይ እነ ደበበ ሰይፉ እነ ምናምን ሁሉም ነበሩበት እና በጣም የበሰለ ነው። ያቺ story line ም እየበሰለች እየበሰለች የምትመጣው በእነዚህ ሰዎች ነው እና ሁሉም ደራሲያን ማለት ይቻላል። ሁሉም እኔ እንደ መጀመሪያዋን አቀረብኩ እንጂ ሁሉም የተሳተፈበት ነው በዚህ እንትን ላይ።
ምን ላይ ነበር የሚያተኩረው story line ኑ?
Story line ኑ ዋናዋ ገጸ ባህሪ ከነየ አለች። እሷን ሁለት ትልልቅ ግዙፍ የሆኑ ወንዶች ይወዷታል ልባቸው እስኪጠፋ። ስለዚህ የሚፈልጉት እሷን ለነሱ ለማድረግ ነው። እሷ ደግሞ ሁለቱንም የምትወደውንም አልተናገረችም፣ ግን ሁለቱንም ፈርታ ከነሱ ለማምለጥ ትሮጣለች፣ ትወጣለች። ውጣ ሄዳ ጎጃም ትገባለች። የጎጃም ኪነት ይታያል፣ ጥበብ ይታያል። እሷን defend ያደርጓሉ፣ ይሸሽጓታል። እሷ አሁንም አምልጣ ስትሄድ ጎንደር ትገባለች። ጎንደር እንደዚህ ጨዋታው ያጫውቷታል፣ እሷ አብራ ትጫወታለች። ሲመጡ ይሸሽጓታል። ከጎንደር ወላይታ ትገባለች። እንደዚህ እያለ በሙሉ የኢትዮጵያን ኪነ ጥበብ ታዳርሳለች። እሷ ነች ታሪኩን የምታያይዘው። ኪነ ጥበቡን የምታየው ከእሷ እግር ጋር እየሄድክ ነው። ገብቶሃል አይደለም? በጣም interesting። መጨረሻ ግን ይይዟታል። አሁን ወደ ፍጻሜው ጋር ስንደርስ ይይዟታል።
ሁለቱ የወደዷት።
ሁለቱ አንድ ላይ የወደዷት እና ጎራዴ ይመዛሉ። ቁሚ፣ ከሁለታችን አንዳችን ሞተን አንቺን እናገባሻለን ብለው፣ እንይዝሻለን ብለው ጎራዴ መዘው ይፎክራሉ። ጥላሁን ያቀራራላቸዋል። ከዛ እንትን ይፎክራሉ። ፎክረው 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 ጎራዴ መዘው ሊጋደሉ ሲሉ ኢትዮጵያ ትመጣለች። እናት ትመጣለች። ትመጣና ምንድን ነው ትላለች። ልጅቷም ሄዳ በእሷ ጉያ ትወተፋለች። ምንድን ነው ሲሏት፣ አይ እንወዳታለን ይላል።
አላችሁ? አዎ። እሷስ? እናንተ ወደዳችኋት፣ የእሷን ፍቅር ጠይቃችኋል ወይ? ይሄን አልጠየቁም። እንዴ ከምትወዷት የምትወደው ቢሞትባትስ? አሁን ከእናንተ ውስጥ አንዱ የማትወደው ቢቀር የምትወደው ቢሞት ምንድነው መልሱ? ምንም። በሉ እናንተ ቁሙ፣ እኔ ቁሜ የምትወደውን እንድትመርጥ አደርጋለሁ ብሎ እሷ ትቆማለች፣ እነሱም ይቆማሉ። ጎራዴያቸውን እንደያዙ ሄዳ አንዱ ላይ ትጠመጠማለች። ያን ማንም አያውቅም። ኢትዮጵያዊ ማነው ማነው አይታ ብቻ አንዱን ሄዳ ስታቅፈው ያኛው ጎራዴውን ጥሎ ሚዜ ሆኖ ይድራታል። በዚህ በሰርግ ያልቃል እንትኑ።
በጣም ደስ የሚል ታሪክ።
Symbolic ነው። እና እንግዲህ በዚህ ውስጥ አሁን አንዳንዶቹ እዚህ እኛም አለን አስተዋጽኦ ምናምን የሚሉ አሉና ይህንን ከጀርባው ያለውን እንትን ምንም ማንም ሰው አያውቅም። አሁን እነ ሙላቱን እንኳ ብትጠይቃቸው አይ ይሄ ያንተ ጉዳይ፣ እኛ ልጅቷን ነው የምናውቀው። ይሄ ነው እንግዲህ ታሪኩ።
ኮሎኔል መንግስቱን በቅርብ ይከታተሉን ነበር።
እንዴ በጣም ሰባት ወይ ስድስት ጊዜ ቁጭ ብለው አይተው እንዲያውም አንዳንድ ጊዜ ይህን ልብስ ለውጡ ይላሉ። ውጭ ሀገር ሊሄድ አይችልም። ይሄ አንድ ጊዜ እንዲያውም የኩናማ percussion አሉ አለ እና እና ከእግር ላይ አስረን ስንጫወት አይተው አውሮፓ ውስጥ እንዲህ እግር ላይ አስረህ ልትቀርብ ነው?
እግራቸው ላይ የሚያስሩት።
አዎ፣ ምን ላድርግ፣ ምን እናድርግ ብሎ ጓዳ ያለ ገንባሌ ያሰራላቸውና ገንባሌው ላይ እንትን ይደረጋሉ፣ ይሄ ይሰፋ እና ጥሩ መልካቸው ነው የሚመስለው አሉ።
Percussion የሚመታው።
እውነት መስሎን ሄደን መርካቶ ገንባሌ ያሰራል ቆዳ። ነገር ግን አየህ እንዲህ ሲረግጠው ሽብልል ብሎ
ይወርዳለታል።
ምክንያቱም ገንባሌው አየህ መድረቅ አለበት። ማን ነው የደረቀ ነው ለካ ገንባሌ። እዚህ ምክንያት ሳይሆን ቀረ።
ስለዚህ እግራቸው
በዚያው መልሰን እና እዚያ ድረስ ሄደው ይህንን እሳቸው ናቸው እንትን ያሉት። እና በጣም በጣም እውነት ለመናገር የህዝብ ለህዝብ አስተዋጽኦ የጠቅላላ የዚህ የኮሚቴው ጠቅላላ ያልሞከሩት በዘፈኑ ላይ ይሄ ይቀየር፣ ይሄ ወደፊት ይግባ፣ ታሪኩ ላይ የለም፣ ከዚህ ከመሄዷ በፊት እዚህ ትሂድ እዚያ ትሂድ እያተባለ ብዙ ክርክር ተደርጎበት የተሰራ ስራ ነው እና የአንድ ሰው ስራ ነው ማለት አትችልም። የሁሉም ሰው ተሳትፎ የተደረገበት ነው። በተለይ የነ ዶክተር ሽመልስ አስተዋጽኦ ቀላል አልነበረም በእውነት ለመናገር።
እንዲህ አይነት ሙዚቃዊ ተውኔት ነው የታየው። በጣም የሚያስደስት ኢትዮጵያን የሚያሳውቅ ነገር ነበር።
Image የሚለውጥ።
ጋሻ እያልን ግን ስትመጣ የጠበቀ እስር ነበር።
እኔ ያው መንግስት እንደ በግ ነው ዝም ብሎ እየወሰደ የሚያስረኝን ወይ ምንድን ነው ነገሩ? ስመለስ ሁለት ሰዎች ነው፣ ሁለት ቡድን መሪ ነው የሄደው። አንደኛው የጥበቡ የኪነ ጥበቡ መሪ ለህዝብ፣ ሁለተኛው የፖለቲካ መሪ ነው። የፖለቲካ መሪው በጣም ትልቅ ኃይል ያለው ግዙፍ ሰው ነው። እኔ አሁን ስም መናገር አልፈልግም። ሰውየው ጋር ትልቅ ቅርበት ያለው ሰው ነው፣ ዝምድና ያለው እየተባለም ይወራል። Anyway እና ሲሄድ ምንድን ነው ሰላማዊ ሰልፍ ያደርጋሉ ልጆች አውሮፓ ውስጥ። አዎ፣ ሰላማዊ ሰልፍ አድርገው ምን ብለው ብለው ይሳደባሉ። እና እኛ ስንገባ መፈክራቸውን ጥለው ብራቸውን ከፍለው ኪነ ጥበብ ለማየት ይገባሉ እነዚህ ልጆች። አሁን እሱ የሚለው ትልቅ ሰድበውኛልና አይገቡም ነው የፖለቲካ ሰውየው የሚለው። እኔ ደግሞ የምለው ይግቡ። ያኛው መንግስት ተቃውሞ ነው። አሁን የራሳቸው ጥበብ ነው፣ ጥበቡን እንትን ይበሉ እና ይገባሉ ብዬ ፈቃድም ስላለኝ እኔ ስለሆንኩ እንትኑ ያስገባቸዋለሁ። የአንዱ ወንጀል ነው። ሁለተኛው ገብተው ይህን ታሪክ ከኮሚቴው የበለጠ understand ያደረገው የአውሮፓ ወጣት ነው። ይሄ ሰላማዊ እርቅ የትግራይና ማን ነው የሻዕቢያና የእንትን ፍጥጫ የሚያልቀው በልጅቷና በእናትየዋ ምርጫ ነው እንጂ በጎራዴ አይደለም የሚለውን ያስተጋባ ነው። በዛ ጋ የቀረው ግን ልክስክስ ነው። 17 ክስ ነው የተከሰስኩት። በሴቶች በሙሉ ሁሉ ተከስሻለሁኝ። እና ይሄ ሁሉ ከሆነ በኋላ ስመጣ አብረኸኝ አትገባም ተብዬ ብር ዶላር ተሰጥቶኝ እንትን ላይ ግሪክ ላይ በዚሁ መሄድ ትችላለህ፣ ብትመጣ በቀጥታ ዓለም በቃኝ ነው የምትገባው የሚል መመሪያ ተሰጥቶኝ አብሬ እንዳልገባ ተደረግኩ። ፓስፖርቴ ሁሉ ተነጥቆ።
እዛው አብሮት በሄደው ሰው?
ግሪክ ነው የቀረሁት።
እሺ።
አርቲስቱ የገባው ሐሙስ ነው።
እሺ።
እኔ የገባሁት ቅዳሜ ነው። ምክንያቱም በዚያው ጥፋ ተብዬ ነበረ። እንዲያውም ምንድነው ከዚህ በኋላ በፈለግከው መንገድ ብትመጣ የምትገባበት ቦታ ሌላ ነው፣ እስር ቤት ነው። እና እኔ እንደ ምክር ነው የምመክርህ፣ በዚያው ብትቀር ይሻላል። ምክንያቱም ያቀረብነው ሪፖርት ቀላል ሪፖርት አይደለም የሚል ተነገረኝ።
እሺ።
ፈለግከውን እንጂ እኔ ሀገሬን ጥዬ አልመጣም፣ አልሰረቅኩም፣ ምን አላልኩም። የሚፈረድብኝን ፍርድ እቀበላለሁ ብዬ መጣሁ።
እሺ።
እና ከአርቲስቱም ጋር አልተገናኘም። የምስክር ወረቀቱም የመጣልኝ በእንትን ነው፣ በሰው በኩል ነው ተልኮ የተሰጠኝ። ይህ አሁን ያየሁት ምስክር ወረቀት። እና ሰውየው አናገሩኝ። ብዙ ነገሮች ነው ያሉኝ።
ማን?
ፕሬዚዳንቱ።
ፕሬዚዳንት መንግስቱ።
አዎ፣ አናገሩኝ። 2 ሰዓት የፈጀ ንግግር ነው የተወያየ ነው። እንዲህ ብለሃል፣ እንዲህ ብለሃል፣ እንዲህ ብለሃል የሚል ተራ እንትን ውስጥም ነው የገባ ነው። ያልኩትን አዎ ብያለሁ አልኳቸው። ያላልኩትን ግን አላልኩም ብዬ እንግዲያው ይህንን ለማጣራት ኮሚቴ አቋቁሜያለሁ። ኮሚቴው አቋቁሞ የኮሚቴው የሚሰጠውን ውሳኔ እስክትሰማ ድረስ ቢሮ መግባት ትችላለህ፣ ግን ከስራ ታግደሃል አሉ። ታገድኩ። አመት ምናምን ማለት ነው፣ 6 ወር 7 ወር እንደዚህ። ያኔ ደግሞ የተባባሰበትም ጊዜ ነበረ። እነ ፍስሐ ደስታ ነበሩ ትልልቅ እንትኖች፣ በጣም ጥሩ ሰው የምታውቅ እሱ ነው የኮሚቴው ሰብሳቢ የነበረው። ሲጎትት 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 እሳቸው ደግሞ ውሳኔውን አምጣ ሲሉ ምን ሲሉ መጨረሻ ላይ ኢህአዴግ መጣ። ኢህአዴግ ነው ሁለታችንንም ነፃ ወጣን። ኢትዮጵያንም እኔንም ነፃ አውጪ ከሆነ ማለት ነው። እንዲህ ነው የሆነው።
ምናልባት ጋሼ ያልጠየቅኩ ነገር ቀረ የምትለው አንተ መናገር የምትፈልገው ነገር ካለ?
ኧረ በቃኝ፣ እኔ እስካሁንም ያልተናገርኩት የለም። እግዚአብሔር ይስጥልኝ።
እጅግ አድርጌ አመሰግናለሁ ጋሼ፣ ለቃለ መጠይቁ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ።
እኔም እንደዚሁ።